ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 6 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። መሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ እንደሚችሉ ስጋት እንዳለ ተገልጿል። አገዛዙ ወደ አማራ ክልል ካስገባው የጦር መሳሪያ ውስጥ 50% በፋኖ እጅ መግባቱ ተነግሯል። ሚሊሻው፣ አድማ ብተናውና መከላከያው በአዲሱ የፋኖ ማጥቃት ፋኖ ሆኖ ወደ አዲስ አበባ ይጓዛል ተብሏል። ፋኖ ማርሸት የሰጠው ማብራሪያ አለ። በአዲስ አበባ ድሮኖች ታጥቀው ተሰማርተው እርምጃ ሊወስዱ እንደሆነ በአገዛዙ በኩል ተነግሯል። አብይና ጋዜጠኛው ተፋጠዋል። የድርጅታቸው ጉዳይ አነጋጋሪ ሆኗል። የጋዛ የተኩስ አቁም ስምምነት ውጤታማ እየሆነ ነው ተብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መሬት መንቀጥቀጥ የሚስተዋልባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ እንደሚችሉ ስጋት እንዳለ ተገለጸ። በአፋር ክልል የመሬት መንቀጥቀጥ የሚስተዋሉባቸው ቦታዎች ሙሉ በሙሉ በውሃ ሊዋጡ ይችላሉ የሚል ስጋት እንዳለ በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር ከኢትዮ ኤፍኤም ጋር በነበራቸው ቆይታ ገልጸዋል። በአካባቢው ጥናት እያደረጉ ያሉት አዲስ አበባና ከሰመራ ዩኒቨርሲቲ የተውጣጡ የጂኦሎጂ ተመራማሪዎች የመሬት መንቀጥቀጥ ያለባቸው ቦታዎች በውሃ ሊዋጡ ስለሚችሉ የአካባቢው ነዋሪዎች ቦታውን መልቀቅ እንዳለባቸው ማስታወቃቸውን ዋና አስተዳዳሪው ተናግረዋል። መሰል የተፈጥሮ ክስተት በሚስተዋልበት ወቅት ተገማች የሚደረጉ ሁኔታዎች የሚነሱ ሲሆን ይህም አካባቢዎቹ በውሃ ሊዋጡ ይችላሉ የሚል ሳይንሳዊ ግምገማዎች መቀመጡን የጥናት ቡድኑ አባል ኖራ የኒሞ አስታውቀዋል። የዞኑ አስተዳዳሪ አቶ አብዶ አሊ ዜጎችን ከስፍራው የማንሳትና ወደ ሌላ ቦታ የማዘዋወር ስራ እየተሰራ መሆኑን ተናግረዋል። በዚህም ከአዋሽ ፈንታሌ ወረዳ አራት ቀበሌዎችና ከዱላቻ ወረዳ ደግሞ ሁለት ቀበሌ ነዋሪዎችን እንዲሁም የከሰም ስኳር ፋብሪካን ሰራተኞች እየተነሱ ነው። ከአዲስ አበባና ከሰመራ ዩኒቨርሲቲ የመጡ ተመራማሪዎች ተጨማሪ ጥናቶች እያደረጉ መሆኑን አንስተው ተጨማሪ የጥናት ውጤቶች ሲጠናቀቁ ለሕዝብ ይፋ እንደሚደረግ ዋና አስተዳዳሪ አቶ አብዶ አሊ አቡበከር አንስተዋል። አገዛዙ ወደ አማራ ክልል ካስገባው የጦር መሳሪያ ውስጥ 50% በፋኖ እጅ መግባቱ ተገለጸ። የአማራ ፋኖ በጎጃም በተለያዩ የጎጃም ቀጠናዎች የፊት ለፊትና የደፈጣ ውጊያዎች እየተካሄዱ መሆኑን አስታውቋል። በአንደኛ ክፍለ ጦር በባህር ዳር ዙሪያ ባሉ አካባቢዎች፣ በስድስተኛ ክፍለ ጦር በስናን ወረዳ ረቡዕ ገበያ፣ በስምንተኛ ክፍለ ጦር በደባይ ጮቄና በፈለገ ብርሃን፣ በዘጠነኛ ሳሙኤል አወቀ ክፍለ ጦር በግንደወይን አካባቢ ከባድ ውጊያዎችና ዘመቻዎች መካሄዳቸውን የአማራ ፋኖ በጎጃም ህዝብ ግንኙነት ኃላፊ ፋኖ ማርሸት ጻው ተናግሯል። ፋኖ ማርሸት ዘመቻዎች መቀጠላቸውንና በተካሄዱ ዘመቻዎችም የአማራ ፋኖ በጎጃም ከፍተኛ ድል ማግኘቱን አስታውቋል። ቃል አቀባዩ አያይዘውም የአገሪቱን ብሔራዊ ጦር ለመተካትም እንደ ፋኖ እየሰራን ነው ብሏል። አብይ ፋኖን ማሸነፍ ሳይሆን ፋኖን መክቶ ለረጅም ጊዜ መቆየት አቅም የለውም ብሏል ቃል አቀባዩ።
እንግዲህ አንድ ስርዓት ከመግጠሙ በፊት መጀመሪያ ላይ አቅም እንደሌለ፣ ተጋጣሚው አቅም እንደሌለውና ማሸነፍ እንደማይችል በፕሮፓጋንዳም በ narration ም በተለያየ መንገድ ሊነግርህ ይችላል። ለዚያም ነበር መጀመሪያ በአንድ ሳምንት ውስጥ ትጥቅ እናስፈታለን ብለው ፎክረው የመጡት እነ ብርሃኑ ጁላና እነ አበባው ታደሰ። ለዚያም ነበረ መጀመሪያ በኩራት ከላይ አየር ኃይላቸውን ከታች መካናይዝዳቸውን ስር ለስር ደግሞ በመቶ ሺህ የሚቆጠር እግረኛቸውን አሰልፈው ወደ ክልላችን የገቡት። አሁን ግን ያለው እንቅስቃሴ ከዚህ በተገላቢጦሽ ሆኖ እኛ ስሜት ፈንቅሎት የወጣውን ወጣት ወደ ወታደራዊ ቁመናና መስመራዊ ትግል ስልት እየቀየርን፣ በባዶ እጁ የወጣን ወጣት ወደ ነፍስ ወከፍና የቡድን መሳሪያ እያስታጠቅን፣ ሀሳብ ጭምር ዓላማ ጭምር እያስታጠቅን፣ እንደውም የሀገሪቱን ብሔራዊ ጦር እኛ ለመተካት ኃይል እየገነባን ባለንበት ሁኔታ ነው። እንግዲህ እና አብይ አህመድ አሁን ላይ ጽንፈኛውን እናጸዳለን፣ ጽንፈኛው ትንሽ ጊዜ ነው የቀረው የሚል ፕሮፓጋንዳ የሚለቁት። እዚህ ላይ አንድ ጥሩ ምሳሌ የሚሆንህ መንግስቱ ኃይለማርያም ከአዲስ አበባ ከቦሌ ኤርፖርት ተሳፍሮ ዚምባብዌ ከመግባቱ ከ3 ቀን በፊት የደርግ ጀነራሎች አስመራ ከተማ ቁጭ ብለው መግለጫ ይሰጡ ነበረ። ይሄ የሚያሳይህ ምንድን ነው? አንድ ስርዓት የመጨረሻ እስትንፋሱ ተቆርጦ ነፍሱና ስጋው እስከሚለያይ ድረስ ከመለፍለፍ ወደ ኋላ እንደማይል ማሳያ ነው እንጂ አብይ አህመድ እውነት ፋኖን የማሸነፍ አቅም ሳይሆን ፋኖን መክቶ ለአመታት የመቆም ራሱ አቅም እንደሌለው ግልጽ ማሳያ መኖሩን መረዳት ያስፈልጋል። መላው የሀገራችን ሕዝብ እንዲረዳ የምንፈልገው ይሄ ትግል ከአማራ ክልል ወጣም አልወጣም የፋኖ እንቅስቃሴ በየቀኑ ራሱን እያደራጀ ራሱን እያጠናከረ ምናልባት አዲስ ኢትዮጵያን ለማዋለድ ኢትዮጵያውያን በክብር፣ በፍቅር፣ በነጻነት ከችግር ወጥተው ገዳይና ሟች ከመሆን፣ አሳዳጅና ተሰዳጅ ከመሆን ወጥተው የሚኖሩባት ሀገር እየገነባን እንጂ እየተሸነፍን ወይም አብይ አህመድ እንደሚለው ኃይላችንም ፖለቲካችንም እየሳሳ የመጣበት ሁኔታ ስለሌለ ተስፋ እንዲያደርግ፣ እንዲያውም ተስፋ እንዲያደርግ በዚህ አጋጣሚ ምክር መለገስ ፈልጋለሁ።
ብልጽግና በአማራ ላይ ወረራ ከፈጸመ ጀምሮ 26 ዙር ወታደር ወደ ክልሉ ያስገባ ሲሆን በእነዚህ ዙር የገባውም ጦር እየፈራረሰ ነው ብሏል። የአገዛዙ ጦር እየፈረሰ ነው ያለው ቃል አቀባዩ ወደ ክልሉ ይዞት የገባውን 50% መሳሪያ በፋኖ እጅ አስገብተነዋል ብሏል።
መፈራረስ in a sense መጀመሪያ ጦርነቱን ከመጀመሩ በፊት የነበረው የሰው ኃይል ብዛትና የሰው ኃይል ጥራት፣ የነበረው የሰው ኃይል ስምሪትና አጠቃላይ ቁመና፣ ጦርነቱን ከመጀመሩ በፊትና ጦርነቱን በጀመረው ሰሞን የነበረው የኮሎኔሎችና የጀነራሎች ብዛት፣ የነበረው የጦር መሳሪያ አይነትና ብዛት እንዲሁም የነበረው ሎጂስቲክ ብዛት ሲተመን አሁን ላይ ከ50% በላይ የሚሆነውን አማራ ክልል ይዞት የገባውን የነፍስ ወከፍና የቡድን መሳሪያ በፋኖ እጅ የገባ መሆኑን ማረጋገጥ እችላለሁ። ሁላችንንም ይዘነው የምንታየው፣ ሁላችንንም የምናጠቃበት ዲሽቃ፣ ስናይፐር፣ ብሬን፣ ጥቁር ክላሽ፣ ሞርተሮች በሙሉ እኛ ከጎረቤት ሀገር የገዛናቸው፣ እኛ ከውጭ ሀገራት በድጋፍ መልክ ያገኘናቸው ሳይሆኑ በባዶ እጃችን በቁመ ጠብቀኝ መሳሪያ ገጀራና ቢላዋ እየያዝን ከአብይ አህመድ ሰራዊት ጋር ጉሮሮ ጉሮሮ ተናንቀን የማረክናቸው ያመጣናቸው፣ የአብይ አህመድ ሰራዊት የመዋጋት ሞራል ስለሌለው ጥሎ ወደ እናቱ ቤት እንዲሄድ ስቦ በማስከዳት ስልት እያስከዳን የተቀበልነው መሳሪያ መሆኑን ማረጋገጥ ልብ ይለዋል።
ፋኖ ማርሸት አያይዞም በአገዛዙ ጦር ውስጥ ያለው ሚሊሻ አብዛኛው የእኛን ተልዕኮ ተቀብሎ የገባ ነው ሲል ገልጿል። በተጨማሪም ወደ ሙሉ ማጥቃት ስንሸጋገር አይደለም ሚሊሻ ይቅርና አድማ ብተናና መከላከያም ወደ አዲስ አበባ ፋኖ ሆኖ ይጓዛል ብለዋል።
በርካታ ወጣቶችን ሚሊሻ በሚል እያስገደደ በጉልበት ነው እያሰለጠነ ያለው። በእኛ አተያይ እኛን የሚዋጉ ሚሊሾች ናቸው ብለን አንቆጥረውም። አብዛኞቹ በእኛ ይሁንታ የገቡ፣ ከኛ ተልእኮ የተቀበሉ፣ መሳሪያ ይዘው ወደኛ የሚመጡ፣ እዚያውም ባሉበት mission እንዲፈጽሙ ተልእኮ የሰጠናቸው ናቸው። በግልጽ ምልክቶች ታይተዋል። ነገር ግን መሳሪያ ሊያስታጠቋቸው አልቻሉም። መሳሪያ እንዳስታጠቋቸው ስራቸውን ይጀምራሉ። ሁሉም አማራ ፋኖ ነው ስንል ለዚህ ነው። አሁን በርካታ ወጣቶች ተገደው ኑሮ አስገድዷቸው ከተማ በተቀመጡበት ሰዓት ስርዓቱ አስገድዶ ነው ሚሊሻ መሰልጠን አለባችሁ ብሎ ዩኒፎርም ያለበሳቸው። እነዚህ ወጣቶች ግን ፋኖ ናቸው። ስለዚህ ይሄ ስርዓት ዛሬ ለሱ ይጠቅሙኛል በሚለው platform ያሰልጥናቸው እንጂ የዚህን ጦርነት መልክና ቅርጽ የቀየርነው ጊዜ ፋኖ ሆነው አብረውን ወደ አዲስ አበባ የሚገሰግሱ፣ ስርዓቱን የሚያጠቁ፣ የሚዋጉ መሆናቸውን መገንዘብ ያስፈልጋል። ዛሬ ከሚያሰለጥናቸው ሚኒሻ ተወው፣ ምንም ከዚህ በላይ ልገልጽልህ አልችልም። አድማ ብተና የሆኑ ሚኒሻ፣ ነባር ሚኒሻ የሆኑ፣ የመከላከያ አባላት የሆኑ የአማራ ተወላጆች፣ ሀገር ወዳድ ኢትዮጵያውያን በሙሉ ነገ ጦርነቱን ወንዝ ስናሻግረው፣ ነገ ጦርነቱን ወደ መደበኛ ማጥቃት ስንቀይረው ሙሉ በሙሉ ፈርሰው ፋኖ ሆነው አዲስ አበባ እንደሚገቡ ምንም አያጠራጥርም እና ሁኔታዎችም አቅጣጫውን በዚያ ልክ ነው የሚያሳዩት አቅጣጫዎችም። ስለዚህ እነዚህ የሰለጠኑት እና አረጋ ከበደ ያሰለጠኗቸው ልጆች ፋኖ መሆናቸውን እንዲሁም ተግባራቸውን ፋኗዊ ዛሬም ነገም የፋኖ ስራ እንደሚሰሩና ከፋኗዊ እሴትና ከፋኗዊ ተግባራቸው ውጪ ሌላ ምንም አይነት ግዳጅ እንደማይፈጽሙ በዚህ አጋጣሚ እነሱም ያውቁታል፣ ቤተሰባቸውም ያውቃል፣ እኛም እናውቃለን።
በአዲስ አበባ የሚሰማሩት ድሮኖች ከቁጥጥር ባለፈ እርምጃ እንደሚወስዱ አገዛዙ አሳወቀ። የአዲስ አበባ ከተማን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ የብልጽግናው አገዛዝ አሳውቋል። የትራፊክ ፍሰትንና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር ነው በሚል በርካታ ድሮኖች ወደ ሀገር መግባታቸውና በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃም ይወስዳሉ ሲል የፌዴራል ፖሊስ ኮሚሽን እወቁልኝ ብለዋል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ የድሮኖች ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል የተባለው የአገዛዙ ተቋም መግለጹ ይታወቃል። አሁን ላይ በርካታ ድሮኖች አገር ውስጥ መግባታቸውንና የሚቆጣጠሯቸው የአገዛዙ ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጄይላን አብዲ አስታውቀዋል። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀብሉ ሲሆን መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው ፈጣን እርምጃ እንደሚወስዱም አቶ ጄይላን ተናግረዋል። ይህም የብልጽግናው አገዛዝ ውሳኔ በክልሎችና ከአዲስ አበባ በራቁ አካባቢዎች ሲያደርገው የነበረው ጦርነት ወደ ከተማዋ መምጣቱ እንደማይቀር ያመላከተ ነው። በከተማዋ ሊያውም በበዓላት ቀን የድሮን እርምጃ ወስዳለው፣ ድሮን አስታጥቄ ያሰማራለሁ ማለቱም እያነጋገረ ነው። በተለይ ሕዝብ በሚበዛበት በጥምቀት በዓል የታጠቁ ድሮኖችን እንደሚያሰማራና እርምጃ እንደሚወስድ መግለጹም ሕዝቡን ፍራቻ ውስጥ ከቷል። በሌላ በኩል ደግሞ ከፋኖ ጋር እያካሄደ ያለው ውጊያ ወደ አዲስ አበባ መምጣቱ አይቀሬ በመሆኑ የከተማዋን ሕዝብ የድሮን ጥቃት ለማለማመድ አስቦ ነው የሚሉ አስተያየቶችም አሉ። የሆነው ሆኖ ግን የብልጽግና ገዳይና ጨፍጫፊ ድሮኖች ጊዜ እንጂ ቦታን እንደማይመርጡ ይህ ማሳያ ነው። የአዲስ አበባ ሕዝብም ቀጣይ የድሮን ሲሳይና የአገዛዙ ኢላማ መሆኑን ያመላከተ ሁነት ሆኗል። ኦቪድ የተባለው የአብይ አህመድ ድርጅት ዛቻ እያደረሰበት እንደሆነ ጋዜጠኛ ኤልያስ መሰረት አሳወቀ። ሐሰተኛ መረጃዎችን በማጋለጥ የሚታወቀው ጋዜጠኛ ኤልያስ መሰረት በሰራው ዘገባ ኦቪድ በተባለው ድርጅት የዩቲዩብ ቻናሉ monetization እንደተዘጋና ዛቻ እየደረሰበት እንደሆኑ አሳውቋል። የአብይ አህመድ ከፍተኛ ድርሻ እንዳለበት የሚነገረው ኦቪድ የተባለው ድርጅት የዛሬ ዓመት ገደማ በሸጣቸው ቤቶች ላይ ቅሬታ ያላቸው ቤት ገዢዎች ለመሰረት ሚዲያ ተከታታይ መረጃ ሲልኩ ነበር ይላል ጋዜጠኛው። የቅሬታቸው መሰረትም ቃል በተገባላቸው መሰረት የቤቶቹ ግንባታ እየተካሄደ አይደለም የሚል ነበር። ለዚህም የሳይቶቹ የምስልና የቪዲዮ ማስረጃ አለ ብለዋል። ይሁንና በዚህ ያልተደሰቱት አብይ አህመድ ኦቪዶች ሁለት ነገር አደረጉ የሚለው ጋዜጠኛው አንደኛው የመሰረት ሚዲያ ፕላስ የዩቲዩብ ቻናል monetization ን ሪፖርት አድርገው አዘጉ፣ በሌላ በኩል እኔን አናገሩ ሲል ይገልጻል። ጋዜጠኛው ይቀጥልና ቻናሉን ማዘጋታቸው ትክክል እንዳልሆነ ነግሬያቸው በዜናው ላይ ማንኛውንም አይነት ቅሬታና ትክክል አይደለም ብለው የሚያስቡት ነገር ካለ ላኩትና አጣርተን ስህተት ከሆነ ሌላ የእርምት ዜና እንሰራለን አልኩ ይላል። ተስማምተን ከጨረስን በኋላ ግን በ5 ቀን ውስጥ የመረጃችሁን ምንጭ አምጡ ወይም እንከሳለን ብለው ማስፈራሪያ መሰል ድንፋታ በኢሜይል ላኩ የሚለው ኤልያስ ማስፈራሪያው መሰረት ሚዲያ ላይ እና ኢትዮ ፎረም ላይ እንደሆነ በ social media ገጾቻቸው ጽፈው አየው ሲል ገልጿል። የሚገርመው ዜናው መሰረት ሚዲያ ላይ ከወጣ በኋላ ቤት ገዢዎችን ጠርተው መዘግየት የተፈጠረው በአዲሱ setback ህግ ወዘተ እንደሆነና በቅርቡ ግንባታ እንደሚጀመር ራሳቸው ተናግረዋል። ዜናው ሐሰት ነው ብለው ካሰቡ ቀላሉ ማስረጃ በዜናው ላይ የተጠቀሱትን የጉለሌና የአዲስ ከተማ ክፍለ ከተማ ሳይቶቻቸውን በምስልና ቪዲዮ አስደግፈው አቅርበው የመሰረት ሚዲያ ዜናን ውሸት ማጋለጥ ነበር፣ ግን አላረጉም በማለት አብራርቷል ጋዜጠኛው። ሁሉ በእጃቸውና በደጃቸው የሆነ መስሏቸው ይሁን መንግስት አዲስ አበባ ሊያገኝ ያልቻላቸውን ጋዜጠኞች በዚህ በባለቤትነቱ ዙሪያ ብዙ ህዝብ ጥያቄ በሚያቀርብበት ድርጅት በኩል ድምጽ ማፈን የሚችል መስሎት አይታወቅም፣ ይህን ተግባር ፈጽሟል ሲልም አንስቷል። አብይ በስልጣናቸውም ሆነ በቢዝነሳቸው ላይ የሚመጣባቸውን እንደማይታገሱ ይህ ማሳያ ነው። ለዚህም ነው ሐሰተኛ መረጃዎችን ከሚያጋልጥባቸውና በመጨረሻም በግል ድርጅታቸው ላይ ከመጣባቸው ጋዜጠኛ ጋር የተጋፈጡት። በጋዛ የተኩስ አቁም ስምምነት ለማድረግ መቃረባቸውን ባለስልጣናት ገለጹ። በእስራኤልና ሐማስ መካከል የተኩስ አቁም ለማድረግና ታጋቾችን ለመልቀቅ የሚደረገው ድርድር ወደ መጠናቀቁ መቃረቡን ለድርድሩ ቅርብ የሆኑት የፍልስጤም ባለስልጣን መግለጻቸውን ቢቢሲ ዘግበዋል። የአሜሪካው ፕሬዝዳንት ጆ ባይደን ስምምነቱ ፍሬ ለማፍራት ከጫፍ ደርሷል ብለዋል። የእስራኤል ባለስልጣንም ለሮይተርስ የዜና ወኪል ድርድሩ ከፍ ያለ ደረጃ ላይ ደርሷል ብለዋል። ጆ ባይደን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሼክ ታሚም ቢን ሐማድ አልታህኒ ጋር ኳታር ውስጥ መነጋገራቸው ተዘግበዋል። የፍልስጤም ባለስልጣን ለቢቢሲ እንደገለጹት ሐማስና የእስራኤል ባለስልጣኖች ተገናኝተው እየተነጋገሩ ነው። ዝርዝር የድርድሩ ቴክኒካዊ ጉዳይ ጊዜ ወስዷል ብለዋል። ሐማስ ታጋቾችን በስምምነቱ የመጀመሪያ ቀን እንደሚለቅ ተጠቁመዋል። ከዚህ በኋላ እስራኤል ህዝብ ከሚኖርባቸው አካባቢዎች ወታደሮቿን ታስወጣለች። ከ7 ቀናት በኋላ ሐማስ ተጨማሪ ታጋቾች ሲለቅ እስራኤል በደቡባዊ ጋዛ የተፈናቀሉ ነዋሪዎች በእግራቸው በዋና መንገድ አድርገው ወደ ሰሜናዊው አካባቢ እንዲመለሱ ትፈቅዳለች። መኪናና የእንስሳት መጓጓዣዎች በሳላህ አልዲን ጎዳና የሚያልፉ ሲሆን በኳታርና ግብጽ ባለሙያዎች ፍተሻ ይደረግባቸዋል። የእስራኤል ጦር ፊላደልፊ ኮሪደር በተባለው አካባቢ 800 ሜትር ላይ ከወታደር ነጻ አካባቢ ይዞ ለ42 ቀናት እንደሚቆይ በስምምነቱ ተካቷል። እስራኤል 1000 ፍልስጤማውያን እስረኞችን የምትለቅ ይሆናል። ከእስረኞቹ መካከል ወደ 190 የሚሆኑት 15 ዓመትና ከዚያ በላይ የተፈረደባቸው ናቸው። ከዚያም ሐማስ በምላሹ 34 ታጋቾችን ይለቃል። የተኩስ አቁም ከተተገበረ ከ16 ቀናት በኋላ ስምምነቱ ሁለተኛና ሶስተኛ ክፍል ይቀጥላል። እስራኤላዊ አሜሪካዊ ልጁ የታገተበት አባት እስራኤል እሺ ብላለች ብዬ ተስፋ አደርጋለሁ፣ አሁን በጭንቀት ውስጥ ነው ያለነው ብለዋል። የዋይት ሀውስ ብሔራዊ ደህንነት ኃላፊ ጄክ ሱሊቫን ስምምነቱ የባይደን አስተዳደር የመጨረሻ ሳምንት በሆነው በያዝነው ሳምንት እንደሚተገበር ተናግረዋል። ባይደን ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር እንደሚነጋገሩም ተናግረዋል። የተመራጩ ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዑክ ስቲቭ ዊትኮፍም በዶሃ በድርድሩ ላይ ተገኝተዋል። ትራምፕ ስልጣን ከመያዛቸው ቀድሞ ታጋቾች ካልተለቀቁ የገሃነም በሮች ይከፈታሉ ሲሉ ማስፈራራታቸው ይታወሳል። የእስራኤል የውጭ ጉዳይ ሚኒስትር ጊዲዮን ሳር ድርድሩ ከዚህ ቀደም ከነበረው በተሻለ መንገድ እየሄደ ነው ብለዋል። የኔታንያሁ ፓርቲ ውስጥ የሚገኙ 10 ቀኝ ዘመም አባላት የተኩስ አቁም ስምምነቱን ተቃውመው ለኔታንያሁ ደብዳቤ ጽፈዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።